ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችን ቆዩ። በቅድሚያም እርሶቹን እንሆ። ፋኖ ሶስት ከፍተኛ የጦር ካምፖችን ተቆጣጠረ። ሊቀመንበሩና የደህንነት ሰራተኞችም ፋኖን ተቀላቀሉ። በሐረሪ ክልል የስራ ሰዓት ተቀየረ። ኢትዮጵያ በዓለም የመጨረሻዋ አገር ተባለች። ኢትዮጵያውያንም ሞት IMO አረጋገጠ። IMF ኢትዮጵያንም አስጠንቅቋታል። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ ከዘውዱ ሾው ሚዲያ ጋር።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ፋኖ በተለያዩ የአማራ ግዛቶች ትግሉን አጠናክሮ መቀጠሉ ተገለጸ። ጣናው መብረቅ ሶስት ካምፖችን መቆጣጠር ሲችል ከፍተኛ ቁጥር ያላቸው የመከላከያ አባላትም ባህር ዳር ብርጌድን መቀላቀላቸው ታውቋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባደረገው ማጥቃት ነው ሶስት ካምፖችን መቆጣጠር መቻሉ የተገለጸው። ለብዙ ጊዜያት በጠላት ቁጥጥር ስር ሆኖ የቆየው መሸንቲ መቶካ ኤርፖርት አካባቢ የሚገኘው ጨንጨር አካባቢ ያለው ካምፕና በባህር ዳር ከተማ 3 ኪሎ ሜትር ርቀት የራዳር ጥበቃ ያለበት ወገልሳ ካምፕ መቆጣጠር ተችለዋል ብለዋል ፋኖቹ። ጥቃቱን ለመከላከል ወደ ዳና ማርያም አምስት አቅጣጫ፣ ከሰሜን አቸፈር አቅጣጫ፣ በአማራ ጉግ ከመሸንቲ አቅጣጫ፣ ከጨንታ አቅጣጫ፣ ከባህር ዳር በወገልሳ በኩል የተንቀሳቀሰ ቢሆንም ባይበግሬዎቹ ድባቅ በመምታት ለብዙ ጊዜያት ይዘውት የነበረውን ካምፕ መቆጣጠር ችለዋል። ፋኖ የቀበሌ አስተዳዳሪው፣ የሚሊሻ ጠርናፊውና የደህንነት ኃላፊ ጭምር ሳይቀር የአንዳሳ ቀበሌ አመራርና ሚሊሻዎች የምህረት ጥሪውን ተቀብለው ፋኖን ተቀላቅለዋል። ከነዚህም ውስጥ በባህር ዳር ብርጌድ የተቀላቀሉት አንደኛ ብርሃን አሰፋ የቀበሌው ሊቀመንበር፣ ሁለተኛ ሲሳይ ዳኛው የሚሊሻ ጠርናፊና የመረጃ ደህንነት፣ አበበ ፈንታ ዘለቀ፣ ዘመነ ካሳሁን ይግዛው፣ ደሴ ጣሰው አላቀው፣ ታረቀኝ ካሴ ወንዲፍራው፣ ሙሉ አለም ዳፈረው፣ ጥላሁን ተረፈ ታየ፣ ታፈረ ፈንቴ አብተው፣ አቢነው ታረቀኝ ካሴ፣ ገብሬ መኳንንት ንገሩ፣ ጌትነት አድማሱ ተዘራ የሚባሉ በይፋ ፋኖን ሲቀላቀሉ አቀባበልም ተደርጎላቸዋል። በሌላም በኩል የአማራ ፋኖ ትግሉን አጠናክሮ ወደፊት እየገሰገሰ ሲሆን በስልጠና በኩል ላይ ከፍተኛ አስተዋጽኦ እያደረገ ይገኛል። ዝናቡ፣ ብርዱ፣ ፀሐዩ ምንም ሳይበግራቸው ስልጠናውን እያጠናቀቁ ወደ ትግሉ እየገቡ ያሉት የፋኖ አባላቶች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱንም ለማወቅ ችለናል። በዝናብ ወቅት እንኳን ስልጠናቸው ይህንን ይመስል ነበር። ፋኖቹ የአማራ ፋኖ ለአማራ ሕዝብ ህልውና መረጋገጥ ሲባል የሚከፍለው ዋጋ እጅግ ከፍተኛ መሆኑም ተገልጿል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ ጉና ክፍለ ጦር እንዳቤቴ ብርጌድ የእጩ ፋኖች ምረቃ ስነ ስርዓት ላይ ነው። ዝናቡ ሲጥልም በዚህ ሁኔታ ስልጠናው ጠንክሮ ቀጥሏል። በተለያዩ የአማራ ግዛቶች ከዚህ በኋላ ህልውናችንን ለማንም አናስደፍርም ያሉ ፋኖች ወደፊት መገስገሳችን ይቀጥላል፣ ከፍተኛ ቁጥር ያለው ወታደራዊ ስልጠናም እንደዛው ይቀጥላል ሲሉ ነው የተናገሩት። በተደጋጋሚ ጊዜያቶች በመንግስት በኩል በተለይም እርምጃ ለመውሰድ ፋኖ ለመበተን የሚደረጉ ጥረቶችም ውጤት አልባ መሆናቸው ነው እየተገለጸ የሚገኘው። የሐረሪ ክልል ገቢዎች ቢሮ መደበኛ የስራ ሰዓቱን እስከ ምሽቱ 4 ሰዓት ማራዘሙን አሳወቀ። የሐረሪ ክልል ገቢዎች ቢሮ ነው ለግብር ከፋዮች ምቹ ሁኔታ ለመፍጠር መደበኛ የስራ ሰዓቱን እስከ ምሽቱ 4 ሰዓት ማራዘሙን የቢሮ ኃላፊው አቶ ያሲን አብዱ የገለጹት። የክልሉ ገቢዎች ቢሮ ኃላፊ አቶ ያሲን አብዱላሂ እንደገለጹት ከሆነ የሰዓት ማሻሻያው ለግብር ከፋዮቹ ምቹ ሁኔታ መፍጠር ታሳቢ ያደረገ መሆኑን የገለጹት። በዚሁ ተቋም ከሰኞ እስከ ቅዳሜ ባሉ ቀናት ውስጥ ከምሽቱ 4 ሰዓት ድረስ መደበኛ አገልግሎት እንደሚሰጥም ተናግረዋል። 154 በጀልባው ላይ የነበሩት ኢትዮጵያውያን መሞታቸውን IOM አረጋገጠ። የዓለም አቀፉ ስደተኞች ድርጅት ነው ይህንን የገለጸው። 66 ኢትዮጵያውያን በስደተኞች በጀልባ መስጠም አደጋ ህይወታቸው ማለፉ የገለጸ ሲሆን በየመን አብያ ግዛት ስደተኞቹን የጫነችው ጀልባ በመስጠሟ ምክንያት ነው 68 ስደተኞች መሞታቸውና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፍ የስደተኞች ድርጅት IOM ያረጋገጠው። በየመን ድርጅት ተወካይ አብዱል ሳታር ኢስቮን ለአሶሲየትድ ፕሬስ እንደገለጹት ከሆነ በጀልባው የነበሩት 154 ተጓዦች በሙሉ ኢትዮጵያኖች ናቸው ሲሉ ገልጠዋል። ኢትዮጵያ በማዕድን ኢንቨስትመንት ማራኪነት በዓለም የመጨረሻ ደረጃ ላይ ተቀመጠች። በካናዳው ፍሬዘር ኢንስቲትዩት የተዘጋጀው የ2024 ዓመታዊ የማዕድን ኩባንያዎች ጥናት በኢትዮጵያን በማዕድን ኢንቨስትመንት ማራኪነት ደረጃ በዓለም መጨረሻ ላይ መቀመጧን አመላክቷል። ጥናቱ 82 ሀገራትን ገምግሞ ለኢንቨስትመንት ማራኪ የሚያደርጉ የፖሊሲ መረጋጋትና ግልጽነት ላይ ችግር እንዳለ በመጠቆም ኢትዮጵያን ከሁሉም በታች አስቀምጧታል። የኢንቨስትመንት ማራኪነት ደረጃው የሀገሪቱ የጂኦሎጂካል አቅም ከመንግስት የፖሊሲ ማዕቀፎች ጋር በማጣጣም ነው የሚሰላ የተባለው። ምንም እንኳን ኢትዮጵያ በሀብት የበለጸገች ብትሆንም ደካማ የፖሊሲ አሰራር ኢንቨስትመንት እየራቀ መሆኑን ጥናቱ አሳይቷል። ጥናቱ እንደ ግብር አወሳሰንና የህግ ስርዓት፣ የፖለቲካ መረጋጋት ያሉ የፖሊሲ ጉዳዮች የሚገመግም ሲሆን ኢትዮጵያን በዚህ ምድብ ውስጥ ካሉ 10 ዝቅተኛ ደረጃ ከሰጠ ሀገራት ውስጥም አንዷ አድርጓታል። ኢትዮጵያ አየር መንገድ አሞራዎች ፈተና ሆኖብኛል ሲል ተናገረ። ቦሌ አየር ማረፊያ ባሉ አውሮፕላኖች ምክንያት ነው በረራዎች እየተስተጓጎሉ ነው ሲል አየር መንገዱ የገለጸው። በቦሌ አየር ማረፊያ አውሮፕላኖች በሚነሳባት ሰዓት በሚያርፉበትን ቦታ ቆሻሻ አካባቢ ስጋት እየሆኑ መምጣታቸውን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ተናገሩ። በዚህ ምክንያት ለበረራ የሚነሱና የሚያርፉ አውሮፕላኖች አካሄድ እያስተጓጎለ እንደሆነ ያስረዱት እኚሁ ኃላፊ አንዳንዴም አውሮፕላኖቹ በአሞራዎቹ ምክንያት ሌላ አካባቢዎች ላይ እንዲያርፉ እንደሚገደዱ ነው የተናገሩት። ከአሞራ ከአውሮፕላን ከሚጋጭባቸው ቦታዎች ቆሻሻ መጣያ የሆኑ እና እርድ የሚፈጸምባቸው እንደሆኑ የተናገሩት ዋና ስራ አስፈጻሚው በአየር ማረፊያው አካባቢ ውሃ የሚቆፍሩ ቦታዎች ለአሞራዎች መሰባሰቢያና ለአየር መንገዱ ፈተና እንደሆነባቸውም አክለው ተናግረዋል። በቀጣይ የአዲስ አበባ ከተማ አስተዳደር በመተባበር የአሞራ መሰብሰቢያ የሆኑ አካባቢዎችን ለማጽዳት በዘመቻ መልክ እንደሚሰራም አቶ መስፍን ተናግረዋል። IMF ኢትዮጵያን አስጠነቀቀ። ከፍተኛ የግብር ጫና ዜጎች ከመደበኛ ስራቸው እያራቃቸው ነው ሲል ነው ያስጠነቀቀው። በኢትዮጵያ ያለውን የግብር ስርዓት በተለያየ በዝቅተኛና ገቢ ላይ ባሉ ግብር ከፋዎች ላይ የሚጣለው ከፍተኛ የግብር ተመን ዜጎችን ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን ነው IMF በሪፖርቱ ያመለከተው። የዓለም የገንዘብ ድርጅት IMF ባወጣው የቅርብ ጊዜ ግብር ግምገማ ላይ እንዳመለከተው ከሆነ የኢትዮጵያን የግብር ስርዓት አወቃቀር ዝቅተኛ ገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ ግብር ተመን የሚጥል ሲሆን ይህም የድርጅቶችና ሰራተኞችን መደበኛ ባልሆነ የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርገዋል ሲል ነው የተናገረው። ከገቢና ትርፍ የሚገኘው የግብር ገቢም ቢሆን ደካማ መሆኑን ነው የጠቆመው። ካፒታል የተመለከተው የIMFን ዘገባ እንደሚያሳየው የኢትዮጵያ በብቃት የግብር ስርዓት ብታስተካክል ከጠቅላላ ሀገራዊ ምርቷ ወይም GDP እስከ 17% የሚደርስ ገቢ ማግኘት ትችል ነበር ብሏል። አሁን የምታገኘው ግን 8% ብቻ ነው። ይህ ደግሞ በገንዘብ አሰባሰቡና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል ሲል ነው በሪፖርቱ የገለጸው። ከሰነድ ማስረጃ ጋር 5,000፣ 10,000 ወይም 15,000 ዶላር ገቢ ደረሰኝ ያስፈልጋል አለ የአሜሪካ የውጭ ጉዳይ ቢሮ። ቪዛን በተመለከተ አዲስ መመሪያም ይፋ አድርጓል። ቢሮ አዲስ ባስተዋወቀው አሰራር መሰረት የአሜሪካ ቪዛ የሚያመለክት ሰው እስከ 15,000 ዶላር በ cash ተቀማጭ ማድረግ እንደሚኖርበትም አሳስቧል። አሰራሩ የብዙዎችን አቅም ያላገናዘበ ነው የሚል ትችትም አስከትሏል። ቢሮ አዲሱን የቪዛ ፕሮግራም አስመልክቶ ባወጣው መግለጫ በሰነድ ማስረጃው ጋር 5,000፣ 10,000 ወይም 15,000 ዶላር ገቢ ደረሰኝ ያስፈልጋል ሲል ነው የገለጸው። ከዚህ በተጨማሪም ከአሁን በፊት ያልነበረው አሰራር ቪዛ ለማሳደስ ከኤምባሲ በኩል ቃለ መጠይቅ ማድረግ እንደሚያስፈልግም ነው የገለጸው። አሰራሩ ሁሉም ሀገራት እንደማይመለከት የገለጸው ቢሮ የሚመለከታቸው ሀገራት ዝርዝር ውሳኔ ተግባራዊ ሲደረግ ይፋ ይደረጋል ሲልም ገልጿል። ይህ ፕሮግራም ለ90 ቀናት የሚቆዩ የቱሪዝም ወይም ቢዝነስ ቪዛ ያላቸው ሀገራትን አይመለከትም የተባለ ሲሆን በዚህ ፕሮግራም በብዛት አውሮፓ፣ ኤዥያ እና እንደዚሁ መካከለኛው ምስራቅ ሀገራት ተካተውበታልም ተብለዋል። ከኬንያ መዲና ወደ አዲስ አበባ የባስ ጉዞ ተጀመረ። ከኬንያ ዋና ከተማ ናይሮቢ ነው ወደ አዲስ አበባ አውቶቡስ ተጓዦች ማመላለስ መጀመሩን አቢሲኒያን Luxury Coach የተሰኘ የትራንስፖርት አገልግሎት አቀራረብ ድርጅት የገለጸው። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን አቢሲኒ Luxury Coach ዳይሬክተር ሚካኤል ጄምስ ማቾስ ለቢቢሲ ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስከፍልም የተናገሩት ዳይሬክተሩ ለደርሶ መልስ ጉዞ ዋጋ 15,000 የኬንያ ሽልንግ ወይም 16,000 የኢትዮጵያ ብር ገደማ እንደሚያስፈልገው ነው የተዘገበው። በአዲስ አበባ የሚገኘው የአሜሪካን ኤምባሲ በየመን የባህር ዳርቻ አቅራቢያ በደረሰው አሳዛኝ የጀልባ አደጋ የተሰማውን ጥልቅ ሐዘን ገለጸ። አብዛኞቹ ኢትዮጵያውያን ስደተኞች አሳፍሮ ሲጓዝ የነበረው ጀልባ መሰበር በርካታ ሰዎችን ለህልፈተ ሕይወት መዳረጋቸውና መሰወራቸውን እጅግ እንዳሳዘነው ነው ኤምባሲው ያሳወቀው። ይህ አሳዛኝ ክስተት በህገወጥ አዘዋዋሪዎች በሚመሩ አደገኛና አቅም በላይ የተጫኑ ጀልባዎችን በመጠቀም ለመሰደድ የሚሞክሩ ሰዎች የሚገጥማቸው ከባድ አደጋዎች የሚያሳይ ነውም ተብሏል። የጸጥታው ምክር ቤት አባላት ያስለቀሱት የፍልስጤም አምባሳደር ጉዳይ አነጋጋሪ ሆነ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የፍልስጤም ተወካይ የሆኑት ሪያድ መንሱር በሀገራቸው እየሆነ ያለውን ነገር ሲናገሩ በእንባ ታጅበው እንደነበረ ታወቀ። በእንባና በሲቃ የተካሄደው ስብሰባ በምክር ቤቱ ታሪክ የመጀመሪያውም ነው ተብለዋል። እንደ ቆሎ እየረገፉ ያሉ ህጻናት፣ የእናቶች ስቃይ፣ የስደተኞች መከራ ከቃል በላይ ነው የተባለው። ጥርስ አልባውና ለጥቂቶች ብቻ የቆመው የጸጥታው ምክር ቤት በህፃናት ላይ እየወረደ ያለውን ጥቃት ማስቆም ተስኖታል ብለዋል። ከ13 ዓመታት በኋላ በካሮት ላይ ተጠምጥሞ የተገኘው የጋብቻ ቀለበት ጉድ አስባለ። የጋብቻ ቀለበታቸው ከ13 ዓመት በፊት በጓሮ አትክልታቸው ውስጥ የጣሉት አንዲት ካናዳዊ ሴት ናቸው። ቀለበታቸውን ባልጠበቁት ሁኔታ መልሰው አግኝተውታል የተባለው ሜሪ ግሬምስ በመባል የሚታወቁት ሴት በአንድ ወቅት በአልበርታ በሚገኘው የቤታቸው ጓሮ አትክልት ሲያርሙ ሳለ ነው የጋብቻ ቀለበታቸው ወልቆ ጠፍቶባቸው ሊያገኙት አልቻሉም ነበር የተባለ ሲሆን ቀለበታቸው ለረጅም ጊዜ ጠፍቶ በመቅረቱ ተስፋ ቆርጦ እንደነበረም ተገልጿል። ከ13 ዓመት በኋላ በአትክልት ቦታ ውስጥ ካሮት ሲሰበስቡ ነው ቀለበቱ በካሮቱ ላይ ተጠምጥሞ ማግኘት የተቻለው ብለዋል። ይህ አስደናቂ ክስተት ከጓሮ አትክልት ውስጥ የወጣው ቀለበት መልሶ እንዲያገኝ አድርጎታል ተብሏል። ይህ ልብ የሚነካ ታሪክ የማህበራዊ ሚዲያ መነጋገሪያ የሆነ ሲሆን ታሪኩ የጠፉ ነገሮችን ባልጠበቁና በሚገርም ሁኔታ እንዴት ተመልሰው ሊገኙ እንደሚችሉ የሚያሳይ ነው ተብሏል። የሱዳን ጦር ከኤርትራ ጋር ግጭት የሚፈጥር ከሆነ ራሱን እንዲያገል ኢትዮጵያ መጠየቋ ተሰማ። የኢትዮጵያ መንግስት የሱዳን ጦር መሪ በአፍሪካ ቀንድ አዲስ ግጭት የሚፈጥር ከሆነ ገለልተኛ ሆኖ እንዲቆይ ጥሪ አቅርቧል። አወዛጋቢው የአልፋሻጋ training በጠላት እንደ ወታደር ኮሪደር ሊያገለግል ይችላል በሚል ስጋት ነው በኢትዮጵያ በኩል መኖሩን የአፍሪካ ኢንቴሊጀንስ የዘገበው። እንደ አውሮፓ ዘመን አቆጣጠር ሰኔ 2 ቀን 2025 ሁለት የኢትዮጵያን ከፍተኛ ባለስልጣናቶች ሬድዋን ሁሴን እና የምስራቅ አፍሪካው አማካሪ አቶ ጌታቸው ረዳ ከጠቅላይ ሚኒስትሩ አብይ አህመድ የተላከላቸውን ደብዳቤ ለጀኔራል አብዱልፈታህ አልቡርሃን ተወካይ በፖርት ሱዳን በኩል አድርሰው እንደነበር አይዘነጋም። አፍሪካ ኢንቴሊጀንስ እንደዘገበው ከሆነ የኢትዮጵያ ልዑካን ቡድን ቡርሃን በአዲስ አበባና በአስመራ መካከል ግጭት የሚፈጥር ከሆነ ገለልተኝነቱ እንዲያረጋግጥ የጠየቀ ሲሆን የሱዳን ጦር በ2020 ጀምሮ በሱዳን የሚገኙ የትግራይ መከላከያ ሰራዊት አባላት ጋር ያለውን ግንኙነትም እንዲያቋርጥ ጠይቋል። አዲስ አበባ ለሱዳን መልእክተኛ የላከችው ሱዳን እያካሄደች ባለው የእርስ በርስ ጦርነት ውስጥ ሀገሯ ከሆነችው ኤርትራ ጋር ውጥረት ውስጥ በተገባችበት ወቅት ነው። ይህ በእንዲህ እንዳለም ዓለም አቀፍ ሕግ እያለ የኢትዮጵያ የባህር በር ጥያቄ መቃወም አግባብ አይደለም ሲሉ አምባሳደር ዲና ሙፍቲም ተናገሩ። ዓለም አቀፍ ደንብ መመሪያና ሕግ እስካለ ድረስ የኢትዮጵያን የባህር በር ጥያቄ መቃወም አግባብ አይደለም ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ሙፍቲ የኢትዮጵያን የባህር ጥያቄ በሚመለከት ለጋዜጣ ፕላስ በሰጡት ማብራሪያ ነው። እንደ ኢትዮጵያ በእድገት መንገድ ላይ የሚገኝ ሀገር የባህር በር አስፈላጊና አጠያያቂም አይደለም ሲሉ የተናገሩት የኢትዮጵያ የባህር በር ጥያቄ የሚቃወሙ አካላቶች ስህተታቸውን በማረም ለጥያቄው መሳካት ትብብር ሊያደርጉ እንደሚገባም ነው የገለጹት። የኢትዮጵያን እድገት የጎረቤት ሀገራት እድገት፣ የጎረቤት ሀገራት እድገት የኢትዮጵያ እድገት መሆኑን አንስተው የሌላውን ችግር እኔ አይመለከተኝ የሚል እና አንዱ ሌላው ላይ ጣት መቀሰሩ አዋጭ አለመሆኑን አስገንዝበዋል። በሌላም በኩል የኢትዮጵያ የባህር በር ጥያቄ የሚደግፉ ሀገራቶች ዓለም አቀፍ ሕግጋትና ደንብ የሚያውቁና የተረዱ ናቸውም ሲሉ ተናግረዋል። የኢትዮጵያን የባህር በር ጥያቄም ለማሳካት የባህር በር ካላቸው ሀገራት ጋር አብሮ መስራት እቅድ ማውጣት እንደሚጠበቅም ነው የተናገሩት አምባሳደሩ። በመጨረሻም ፈረንሳይ በእሳት ሰደድ እየተፈተነች ነው። በደቡብ ፈረንሳይ በአየር ንብረት ለውጥ ምክንያት የሰደድ እሳት መከሰቱ ተገልጿል። ሰደድ እሳቱ እስካሁን 11 ሺህ ሄክታር አካሎ በርካታ መኖሪያ ቤቶችንም ማውደሙ ታውቋል። አካባቢው ባለስልጣናት እንዳሳወቁት ከሆነ እስካሁን 8,000 ሰዎች ላይ ጉዳት ሲደርስ በአንድ ሰው ላይ ግን ከባድ ጉዳት መድረሱን ገልጧል። ሰደድ እሳቱ የተከሰተው በፈረንሳይና ስፔን ድንበር ሜዲትራኒያን ባህር በሚገኘው ኮርቢርስ ተራራ ላይ ነው።
ሰደድ እሳቱ በሰዎች ላይ ተጨማሪ ጉዳት እንዳያደርስ በአካባቢ የሚገኙ ነዋሪዎች የማሸሽ ስራም እየተከናወነ መሆኑ ተገልጧል። የሀገሪቱ የአየር ትንበያ ባለስልጣናት በአካባቢው ያለውን ከባድ ንፋስ እሳቱን እንዲስፋፋ ሊያደርግ ስለሚችል ወደ አካባቢው የሚያመሩ መንገዶችም እንዲዘጉ ማዘዛቸውን ነው ፍራንስ 24 የዘገበው። ክቡራን ተመልካቾቻችንና አድማጮቻችን፣ ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዘገባችን የኢሳት ባልደረቦች ደረጀ ሀብተወልድ፣ መታሰቢያ ቀጸላ እና እኔም ዘውዱ በጋራ በመሆን የምናቀርብላችሁን የቀጥታ ዝግጅት እንድትከታተሉ ከወዲሁ በመጋበዝ የዛሬን ዜናዎች በዚህ የምቋጨው እኔ ዘውዱ መንግስቴ ነኝ። ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።